ሰላም ጤና ይስጥልኝ ውድ የጤና አዳም ተመልካቾቻችን፣ በላይ ባይሳሴ ነኝ። ዛሬ በእርግዝና ወቅት በጤና ባለሙያዎች ስለሚደረጉ የእርግዝና ክትትል የተወሰኑ መልእክቶችን እናቀብላቸዋለን። እርግዝና በሴት ልጅ ሕይወት ውስጥ እጅግ ወሳኝ ከሆኑ ጊዜያት መሃል አንዱ ነው። የቅድመ ወሊድ የእርግዝና ክትትል ጽንስ ከተፈጠረ ጀምሮ ሕፃኑ እስኪወለድ ድረስ ያለውን ጊዜ ይሸፍናል። አንዲት ሴት ነፍሰ ጡር መሆኗ ካወቀችበት ጊዜ ጀምሮ በባለሙያ የታገዘ ክትትል እንድትጀምር ይመከራል። ይህን ክትትል ለመጀመር ምቹ ጊዜ የሚባለው የመጨረሻ ዙር የወር አበባ ካዩበት የመጀመሪያው ቀን በኋላ ቢበዛ እስከ 12ኛው ሳምንት ድረስ ባለው ጊዜ ነው። በጤና ተቋም የቅድመ ወሊድ እርግዝና ክትትል የሚደረግላት እናት ስለ ጤናማ የእርግዝና ባህሪያት፣ በእርግዝና ወቅት አሊያም በወሊድ ጊዜ ሊያጋጥም ስለሚችል አደገኛ ምልክቶች፣ ለእርሷም ሆነ ለጽንሱ ጤና የሚያስፈልጉ ንጥረ ነገሮችን፣ የደም ግፊት ክትትልና ሕክምና እንዲሁም የቴታነስ መከላከያ ክትባት፣ የኤችአይቪ ምርመራና የቫይረሱ ለተገኘባቸው ከእናት ወደ ልጅ እንዳይተላለፍ ሕክምና፣ ማህበራዊ፣ አካላዊና ስነ ልቦናዊ ድጋፍን ከሰለጠነ የጤና ባለሙያዎች ታገኛለች። ከነዚህም በተጨማሪ የቅድመ ወሊድ የእርግዝና ክትትል ማድረግ ለእናቲቱም ሆነ ለጽንሱ ከሚያበረክተው በርካታ የጤና ጥቅሞች አሉት። ለአብነት ለመጥቀስም ያህል የእናቲቱን እና የጽንሱን ጤንነት ለመገምገምና ለመከታተል፣ በእርግዝና ወቅት ሊከሰት የሚችል አላስፈላጊ የጤና እክሎችን በጊዜ ለመለየትና ለማስተካከል፣ በእርግዝና ወቅት ሊከሰቱ ከሚችሉ የተወሳሰቡ የጤና እክሎች መሃል ከፍ ያለ የደም መጠን፣ በእርግዝና ወቅት ሊከሰት የሚችል የስኳር በሽታ፣ የተለያዩ ኢንፌክሽኖች፣ ከጊዜ በፊት ልጅ መውለድ፣ ጭንቀት፣ የጽንስ መጨንገፍ ይጠቀሳሉ። የእናትንና የሕፃናትን ሞት ለመከላከል፣ የእናትንና የጽንሱን የጤና ለማጎልበት፣ የባል የሚስትና የልጅ ግንኙነትን ለማጠንከር እንዲሁም ያልተፈለገ እርግዝናን ለመከላከልና ድህረ ወሊድ ሊከሰቱ የሚችሉ አላስፈላጊ የጤና እክሎችን በጊዜ ለመለየትና ለመከላከል ይረዳናል። በአጠቃላይ የእርግዝና ክትትል ቅድመ ወሊድ፣ በወሊድ ወቅትና ከወሊድ በኋላ ሊያጋጥሙ ከሚችሉ የተወሳሰቡ የጤና እክሎች የሚጠበቁበትና ያልተፈለጉ ጉዳቶች ቢከሰቱ እንኳን እናቲቱንም ሆነ ሕፃኑን ለመንከባከብ የሚረዱ ፍቱን መላ ነው። ሁሉም ነፍሰ ጡር እናቶች በእርግዝና ወቅት ቢያንስ ከ4 እስከ 8 ጊዜ በሰለጠነ ባለሙያ የእርግዝና ክትትል ማድረግ ይኖርባቸዋል። ከቅድመ ወሊድ እርግዝና ክትትል በተጨማሪ ነፍሰ ጡር እናቶች በእርግዝናቸው ጊዜ የሚከተሉትን የጤናማ የእርግዝና ወቅት ተግባራትን መፈጸም ደህንነቱ የተረጋገጠ የጤናማ ሕፃን ለመውለድ ይረዳል። የተመጣጠነ ምግብ መመገብ፣ ማንኛውም ሴት በእርግዝና ወቅት ቀድሞ ከምትመገበው ተጨማሪ ምግብ መውሰድ ይኖርባታል። በሕክምና ባለሙያ የሚታዘዙ ንጥረ ነገሮችን እንደ iron፣ folate፣ ካልሽየም እንዲሁም ኦሜጋ 3 በአግባቡ መውሰድ ያስፈልጋል። ያልበሰሉና የተበላሹ ምግቦችን አለመመገብ፣ መለስተኛ አካላዊ እንቅስቃሴዎችን በእግር መንሸራሸር፣ ዋና መዋኘት ማዘውተር በእርግዝና ወቅት ከሚከሰት የስኳር በሽታ ከመታደጉም ባሻገር ክብደትን ለማስተካከል ይረዳል። በቂ ውሃ መጠጣት፣ አንዲት ነፍሰ ጡር ሴት በቀን ቢያንስ 10 ብርጭቆ ውሃ መጠጣት ይኖርባታል። ይህም ድርቀትን በመከላከል የምግብ መፈጨትንና የደም ዝውውርን ያሳልጣል። በቂ እንቅልፍ ማግኘት ያስፈልጋል። ነፍሰ ጡር ሴቶችን በጎን በኩል በቂ እረፍት ማድረጋቸው ደም በቀላሉ ወደ ጽንሱ እንዲደርስ በማድረግ አስፈላጊ ድካምን ያስወግዳል። ክቡራን የጤና አዳም ተመልካቾቻችን፣ በእርግዝና ወቅት አቅራቢያ ወደሚገኝ የሕክምና ማዕከላት በማምራት በሰለጠነ ባለሙያ የቅድመ ወሊድ የእርግዝና ክትትል ያድርጉ። በባለሙያ የተደገፈና በአግባቡ የተከታተሉት የእርግዝና ክትትል በእርግዝና ወቅት፣ በወሊድ ወቅት እንዲሁም ድህረ ወሊድ ሊከሰቱ ከሚችሉ የጤና እክሎች ይታደጋል።